ኢሬቻ የምስጋና፣ የሰላምና የአንድነት በዓል በመሆኑ ከዓመት ዓመት የበዓሉ ታዳሚ እየጨመረ ስለመሆኑ የቀድሞ አባገዳ በየነ ሰንበቶ ይናገራሉ። በኢሬቻ በዓሉን አክብሮ ከመመለስ ውጪ የፖለቲካ ሀሳብ ማራመጃ መሆን እንደሌለበትም ይገልጻሉ። ቶማስ ኃይሉ ከሀዩ ቱለማ በየነ ሰንበቶ ጋር ቆይታ አድርጓል።
አዎ ያ መሬዮ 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 የማረም ዲዲለጃ ያ መሬዮ መሬዮ። መሬዮ ማለት ዞሬ መጣው በአመቱ አንተ ጋር አልቀርም ማለት ነው። መሬዮ ማለት በአማርኛ ዞሬ መጣው አንተን ለማመስገን ማለት ነው። የክብር ዶክተር ሀዩ ቱለማ በየነ ሰንበቶ እባላለሁ። ከገዳ ስርዓት 8 ዓመት ሰርተናል። አሁን ሀዩ ነን እኛ። እሬቻ ማለት አንደኛ ምስጋና ማለት ነው። ምስጋና መስጠት ማለት ነው። ለእግዚአብሔር ምስጋና መስጠት ማለት ነው። ዝናብ ዘንቦ ዛር ያበቀለው እግዚአብሔር ነው። ለእህል የምሰጠው እግዚአብሔር ነው። ሰውን የሚያኖረው እግዚአብሔር ነው። ለአዕዋፋት በሙሉ የሚያኖረው እግዚአብሔር ነው። ስለዚህ ይሄን የሰጠን ጸጋ፣ ውሃ የሰጠን፣ ካለ ውሃ ሰው አይኖርም። ለዚህኛው ምስጋና ለመስጠት ወደ ሆራ ይሄዳል ሰው። እሬቻ የኦሮሞ ብቻ አይደለም። እሬቻ የኢትዮጵያ ብሔር ብሔረሰብ ነው። ድሮ በኃይለ ሥላሴ ትንሽ ነን እኛ፣ ትንንሾች ነን። ይሄዳሉ ከቢሾፍቱ፣ ያው ደብረ ዘይት ነው የሚባለው ያኔ፣ ከቢሾፍቱ ይሄዳል። ከጉራግኛም፣ ከትግርኛም፣ ከአማርኛም ከሁሉም ይሄድና ይጨፍራል። እዛ እሬቻ ያደርጋል። ቅድሚያ ኦሮሞ ይመርቅ እንጂ አባ መልካ ይሄዳሉ። ከዛ በኋላስ በደርግ በመሀሉ ተከለከለ እንጂ እሬቻ አልቀረም። ያው እኛ ስለምናውቅ ከኢህአዴግ መጨረሻ ወደዚህ አደገ። የገዳ ስርዓት እስከምንይዝ እስከ ዛሬ ከእሬቻ ቀርተን ማናቅ። እሬቻ ማለት ሰላም ማለት ነው። ሰላም ነው። ሰውን የማትለይ። ምን ይላል ገዳ ስርዓት ለእኛ ስሰጠን በማላ ነው የምሰጠን። ከእግዚአብሔር በታች የእኛ ንጉሥ ነህ፣ ሾመናሃል። የአንተ ቃል እንሰማለን። አንተም ደግሞ የእኛ ቃል ስማ። ብሔር ብሔረሰቦቹን አትለይ፣ እንኳን የሰው ልጅ ቀርተው የዱር አራዊቱን አትንካ ይላል። ይሄን ከነካ እስከ ሰባት ትውልድ ዘር ይጥፋ ይላል። የፖለቲካ ቦታ አይደለም እሬቻ፣ የጩኸት ቦታ አይደለም። በፍጹም ሰውን የምትሰድብበት ቦታ አይደለም። ድንጋይ የምትወረውርበት አይደለም። እግዚአብሔር ሆይ ለዛሬ ዓመት ያደረስከን አንተ ነህ ብለው እግዚአብሔርን መለመን ነው የምለው። ለኢትዮጵያና ለኦሮሞ ሕዝቦች እሬቻ ለሚያከብሩት እንኳን ለ2017 የእሬቻ በዓል አደረሳችሁ።
ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ ሊሰጡን የኦሮሚያ ቱሪዝም ምክትል ኮሚሽነር ዶክተር ምትኬ ቢተውልኝ እዚህ ስቱዲዮአችን ይገኛሉ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ በጣም ለጊዜዎት። እንግዲህ ኢሬቻ ከፊታችን ቅዳሜና እሁድ በአዲስ አበባና በቢሾፍቱ ይከበራልና ከአመት አመት ሰዎች በጉጉት የሚጠብቁት በዓል እየሆነ መጥቷል። ኢሬቻ የሕዝቦችን መቀራረብ፣ ሰላም፣ አንድነት፣ አብሮነት ለማጠናከር ምን ሚና አለው? እስካሁንስ በነበረው ሂደት የተጫወተው ሚና ምን ይመስላል?
አዎ፣ ኢሬቻ እንደምታወቀው አንቺም እንዳብራራሹ ለኦሮሞ ሕዝብ ትልቅ ስፍራ ያለው የምስጋና በዓል ቀን ነው እና ሕዝቦችን ከማቀራረብ በጣም አስተዋጽኦ ያለውና እስካሁን ድረስም ከተለያዩ ማህበረሰቦች ጋራ ልዩ መስተጋብር የፈጠረ ትልቅ በዓል ነው ማለት ነው። ስለዚህ የኦሮሞን ሕዝብ ለራሱ ከተለያዩ ዞኖች ካሉት ዞኖቹ እያሰባሰበ በአንድ ማዕከል በአንድነት መንፈስ የምናከብር ትልቅ የምስጋና በዓል ነው። ከዛም ተርፎ የብሔር ብሔረሰቦችንም ያማከለ ከሀገራችን እነሱም ከኛ ጋር ተጨምረው በአንድነት በፍቅር በዓሉን እያከበርን ፈጣሪን እያመሰገንን እንገኛለን ማለት ነው። አልፎም ተርፎ አሁን በተጨማሪ በአሁኑ ጊዜ ደግሞ specially ከምስራቅ አፍሪካ ሀገራት ጋር ከተያያዘ ከነሱም ጋርም በተጨማሪ ወደኛ እየመጡ ከኬንያ፣ ከቡሩንዲ፣ ከሩዋንዳ እነዚህ ሀገራት ከኛ ጋር በመሆን በዓሉን በድምቀት እያከበሩ ይገኛል ማለት ነው። ስለዚህ ይሄ ልዩ መስተጋብር ፈጥሯል ማለት ነው። የህዝቦችን አንድነት የማቀራረብ የፍቅር ተምሳሌት ስላለው በዛ ቦታ ላይ የምሰበከው የምታወጀው አንድነትን፣ ፍቅርን፣ ሰላም ስለሆነ በአንድነት ህዝቦችን በማቆራኘት የሚከበር ልዩ የምስጋና በዓል ነው ማለት ነው።
አዎ፣ እያነሱ ነበረ ከተለያዩ ሀገራት የሚመጡ የሚያከብሩ አሉ። እዚህ ቅርባችን ያሉ የአፍሪካ የምስራቅ አፍሪካ ሀገራት በተለይና እንደው ኢሬቻ በስፋት ነው የሚከበረው። በተለይ ባህላዊ አልባሱ፣ የአመጋገብ ስርዓቱንም በስፋት እያስተዋወቀ ያለ በዓል ይመስለኛል። አሁን እርስዎ የለበሱትን እንደዚህ የሚያምረውን የኦሮሞ ባህላዊ ልብስ የወለጋ አካባቢ ይመስለኛል። እሱን ጨምሮ አብዛኛው በኦሮሞ በተለያዩ አካባቢዎች የሚለበሱ ልብሶች እንደዚህ በስፋት የሚተዋወቁበት ሆኗል። ከዚህ ባለፈ ግን ኢሬቻን ከምስራቅ አፍሪካ ሀገራት ከሚመጡ ቱሪስቶች ባሻገር በደንብ የቱሪስት መዳረሻ የሆነ በዓል ለማድረግ ይዞት የመጣው እድል አለ ካለ ምንስ ደግሞ እየተሰራበት ነው የሚለው እናንሳ።
ትልቅ አስተዋጽኦ፣ ትልቅ እድል አለው ማለት ነው። ቅድም እንደተናገርኩት ማለት ነው፣ ህዝቦችን አንድ ላይ ከማቆራኘትና አንድ ላይ ከማምጣት ሌላ ያለንን ሀብት፣ ያለንን ጸጋ ማለት ነው በዛ ልክ እንድንተዋወቅ፣ አንዱ የአንዱን እንዲለይ፣ ከአንዱ ከአንዱ እንዲማር መስተጋብር የፈጠረ ነው ማለት ነው። ኦሮሚያ ሰፊ ትልቅ ሀገር ናት እና ካሉት ዞኖቹ ለራሳቸው የተለያየ diversity፣ አለባበስ፣ አጨፋፈር፣ የጸጉር አሰራር style እንዳላቸው ሁሉ የሚይዙት ባህላዊ እቃም እንዳለ ሁሉ ማለት ነው። እነዚህን በጋራ አንድ እንድተዋወቅ፣ አንዱ ከአንዱ ያንዱን አድንቆ ተገንዝቦ የሚሄድበትና መስተጋብር እንዲፈጥር ያደረገ ትልቅ በዓል ስለሆነ ትልቅ አስተዋጽኦ አለው ማለት ነው። በተጨማሪም ለሌሎቹም የስራ እድል የፈጠረ ነው ማለት ነው። Specially አሁን ከቱሪዝሙ አንጻር ማለት ነው። ይሄም በዓል ለማክበር ከተለያየ አቅጣጫ ወደዚህ ወደ መዲናችን አዲስ አበባ የሚመጡ ህዝቦች አሉ ማለት ነው። ስለዚህ ለሆቴሎችም ትልቅ የገቢ ምንጭ የሚያገኙበት፣ እንዲሁም አልባሳት፣ አሁን የባህል አልባሳት የሚሸጡበት፣ ትልቅ የገበያ ኤግዚቢሽን የሚፈጠርበት፣ የባህል እቃዎች እንደዛም ማለት ነው። በዚህ ቦታ ላይ የባህል ልብስ ለብሰሽ አግጠሽ በባህልሽ የምትወጪበት፣ አምላክሽን የምታመልኪ፣ አምላክሽን ምስጋና የምታቀርብበት በዓል ስለሆነ እነዚህ ነገሮች በስፋት ተደራሽነት አግኝተዋል ማለት ነው። ስለዚህ በአሁኑ በኢሬቻ ኤክስፖ ላይ ለራሳችን ኤግዚቢሽን ተከፍቷል ማለት ነው። ይህን ነገር የሚያስታውቁ፣ የሚሸጡ ኤግዚቢሽን ማዕከል ላይ የተከፈተ ትልቅ ኤክስፖ አለ ማለት ነው። ስለዚህ ማንኛውም ታዳሚ ከዛ መጠቀም ይችላል ማለት ነው። እንደዚሁም
ቱሪስት ያለውን መስህብነት።
አዎ፣ ቱሪስት መስህብነቱ ከዚህም ጋር የተያያዘ ነው ማለት ነው። ያለንን ነገር ከመሸጥ ከማስተዋወቅ አንጻር፣ ያለውን ነገር ከመገንባት፣ የሀገርን image ከመገንባት አንጻር ትልቅ አስተዋጽኦ አለው ማለት ነው። ትልቅ የገንዘብ ፍሰትም የሚመጣበት ስለሆነ በእንትን የሚጠበቅ በዓል ነው ማለት፣ በጉጉት የሚጠበቅ፣ በደስታ የሚጠበቅ ትልቅ በዓል ነው ማለት ነው።
መልካም ነው። በጣም ነው የማመሰግነው ዶክተር ምትኬ ቢተውልኝ እዚህ ስቱዲዮአችን ስለመጡ ስለሰጡ ማብራሪያ።
እጅግ አመሰግናለሁ።
መልካም።